ዶክሰን ተቻክሎ በፍጥነት ሞተሩን እየነዳ አቅራቢያ ወደሚገኝ አዳራሽ ጉዞውን ሲያደርግ አይተን እይታችንን እንጀምራለን። ቦታው ላይ ከደረሰ በኋላ በአዳራሽ ውስጥ እየተከናወነ የነበረ የሰርግ ፕሮግራምን አቋርጦ ሙሽራዋን ይዟት ከቦታው ለቆ የወጣ ሲሆን፣ አስቀድሞ አዘጋጅቶት የነበረው መኪና ውስጥ ሲገባ የምንረዳው ነገር ከሰርጓ ላይ አቋርጣት የቻለው ወዷት ወይንም የቀድሞ ፍቅረኛ ሆና ሳይሆን ይህንን እንዲያደርግ እራሷ ሙሽራዋ ከፍለው እንደሆነ ነው። በስራውም እስከተከፈለው ድረስ የትኛውም ሰው ያዘዘውን ነገር እስከ ዛሬ እያደረገ ቆይቷል። ታሪኩንም የካሜራው ትዕይንቶች በትውስታ ወደ ኋላ ወስዶ ማሳየት ይጀምሩና ተማሪ እያለ ጀምሮ መልኩ ቆንጆ ስለሆነ በብዙ ሴቶች ይወደድ እንደነበር፣ በባህሪው ግን ትምህርት የማይወድ የወጣለት ዱርዬ ከጓደኛው ጋር ሁሌም በአጥር ለመዝለል ሲሞክር በአስተማሪው ተይዞ የሚቀጣ አይነት ተማሪ ነበር። ከሱ በተቃራኒው ከሰዎች ጋር የማትግባባና ዝምተኛ ሶጁንግ የተባለ ተማሪ እዛው ክፍል ውስጥ ትገኛለች። ታዲያ አንድ ቀን ላይ መምህራቸው የሆነው ሚስተር ፓርክ በውጤቷ ቀልድ እንደማታውቅና እንደማትደራደር ስለገባው እሱንም ውጤቱን እንዲያስተካክል እንድትረዳው አቅዶ አውቆ ለሁለት የሚሰሩት አንድ assignment ይሰጣቸዋል። ትምህርት አልቆ እረፍት ሰዓት እስኪሆን ድረስ ከጠበቀችም በኋላ ስለ ጉዳዩ ልታናግረው ብትሞክርም እሱ ግን ችላ ብሏት ከጓደኞቹ ጋር basketball መጫወትን መርጧል። በተደጋጋሚ ልታሳምነው ብትሞክርም እሱ ግን ተቃራኒ ሆኖባት ድርጊቱ ከመጠን በላይ እያናደዳት ስለመጣ ብቻውን እስኪሆን ድረስ ትጠብቅና ከመጠን በላይ ተጠግታው ልታስፈራራው ትሞክራለች። ድርጊቷ ከፍርሃት በላይ ሰውነቱን እንዲነዝረው፣ ትኩረቱን በሙሉ እሷ ላይ እንዲያደርግ፣ ልቡ በፍጥነት እንዲመታና እንዲወዳት ምክንያት ሆኖታል። በዚህም ምክንያት ከቀጣዩ ቀን ጀምሮ ካጠገቧ አልጠፋም ብሎ እየታዘዘ ያለውን ነገር በሙሉ እየፈጸመ ሲሆን፣ ስፖርታዊ ውድድሮችን በሚያደርጉበት ሰዓት ላይ እንኳን እግሩ ላይ ጉዳት ደርሶበት ስለነበር በእሷ እርዳታ ተሸክመው ውድድሩን ሲያሸንፉ በዚህ መልኩ እየተቀራረቡ መጥተው ቀናቶችም ሲቆጠሩ ይታያል። ታዲያ አንድ ቀን ላይ በድንገት ተመችተሽኛል ብሎ የነገራት ሲሆን እሷም እየወደደችው ብትመጣም በግልጽ ግን እኔም ወድጃለሁ ብላ ከመናገር ይልቅ አስተማሪያቸው በነገራቸው መሰረት ውጤቱን ማስተካከል ከቻለ ከእሱ ጋር የፍቅር ግንኙነትን እንደምትጀምር ቃል ትገባለታለች። እሷን የማግኘት እድል እንዳለውም ተስፋ በማድረጉ በድንገት ዱርዬውና ተደባዳቢ ዶክሰን ጸባዩንና ባህሪውን ሙሉ በሙሉ ቀይሮ ታታሪ ተማሪ ሆነ። ከትምህርት ሰዓትም በኋላ ከእሷ ጋር ጊዜውን እያሳለፈ ለመተዋወቅ የሚሞክሩ ሲሆን ትምህርቷን ወጥራ ብታጠናም ምኞት ግን እንደሌላትም በመረዳቱ አስተማሪ ብትሆን እንደሚያምርባትና አሪፍ ደረጃ እንደምትደርስም ነግሯታል። ታዲያ የካሜራው ትዕይንቶች ከትውስታችን መልሰው እሷ ጋር ሲወስዱን እዛው ትምህርት ቤት ውስጥ የስነ ልቦና አማካሪና አስተማሪ ሆና ያሳዩናል። በአሪፍ ውጤት ብትመረቅም በጊዜ ተቀጣሪነት የምታገለግል ሲሆን ቋሚ ሰራተኛ ሆናለሁ በሚል ተስፋ እስከ ዛሬ እየጠባበቀችም ይገኛል። ታዲያ አንድ ቀን ላይ ገንዘብ ከሰጠችው የምትፈልገው ቦታ እንድትደርስ እንደሚረዳት በመናገር አለቋ ከሆኑት መምህራን መካከል አንደኛው ያሳምናትና እስከ ዛሬ አጠራቅሞ የነበረውን ገንዘብ በሙሉ ይቀበላታል። በቀጣዩም ቀን ላይ ህልሟን እንዳሳካች በማሰብ ደስተኛ ሆና በጠዋት ወደ ትምህርት ቤት ታመራለች። ባልጠበቀችው መልኩ ግን ሰውየው ጭራሹኑ ለትምህርት ቤቱ ሳይቀር የተመደበን ገንዘብ በልቶ አድራሻውን አጥፍቶ እሱም እንደጠፋ ትሰማለች። ግራ ተጋብታ የምትይዘውና የምትጨብጠው ነገር ጠፍቷት በተደጋጋሚ ብትደውልለትም ስልኩ ግን ጥሪ የማይቀበል ሲሆን ተደናግጣና ፈዛ ምን ማድረግ እንዳለባት እያሰበች እያለ በድንገት ከተማሪዎቿ መካከል በህይወቱና በትምህርት ቤት ውስጥ በሚከናወኑ ነገሮች ተስፋ ቆርጦ ትላንትና እያማከራት የነበረው ተማሪ እንደጠፋ መረጃ ይደርሳታል። ከራሷ ጭንቀት በላይም ይህ ጉዳይ አሳስቧት ምሽቱ እስኪነጋ ድረስ ደከመኝ ሰለቸኝ ሳትል እሱም ማፈላለጓንም የቀጠለች ሲሆን ሳይሳካላት ቀርቶ ግን ሳታገኘው ቀርታ ጠዋት ላይ እረፍት ለማድረግ እየሞከረች እያለ በጽሁፍ መልእክት ለመጨረሻ ጊዜ ሊሰናበታት አሁን ያለበትን አድራሻ ይልክላታል። ተቻኩላም ወደዛ በምታመራበት ሰዓት ላይ ድልድዩ ጎን ቆሞ ያገኘችው ሲሆን ራሱን የማጥፋት ሀሳቡንም ለማስቀየር ስትሞክርና እሱ ከሞተ ተከትለው እንደምትሞት በመናገር አውቃ ወደ ድልድዩ ጫፍ ላይ ተንጠለጠለች ሲሆን በድንገት ግን ያሟልጫትና እሷ ራሷ ዘላ ወደ ውሃ ውስጥ ትገባለች። ተማሪው መዋኘት ስለማይችል እንዴት እንደሚያድናት ግራ ገብቶታል። በአጋጣሚም በቦታው ላይ የ high school ጓደኛዋ ዶክሰን እዛው አካባቢ ስለነበር እሷ መሆኗን ባያውቅም ግርግሩን ተመልክቶ ግን ውሃው ዘሎ በመግባት ሕይወቷን ያተርፍላታል።
አቅፎ ካወጣትም በኋላ ነበር ተመልክቶ ሶጁንግ መሆኗን ያወቀው። እሷም ከጥቂት ደቂቃዎች በኋላ በዶክተሮቹ እርዳታ ሆስፒታል ውስጥ ትነቃለች። አስቀድማም የተማሪውን ሕይወት ደህንነት ካረጋገጠች በኋላ ገንዘቧን የበላት መምህር ጋር ደጋግማ መደወልና በቻለው ፍጥነት እንዲደውልላት የድምፅ መልእክት ማስቀመጥ ትጀምራለች። በሰዓቱ ዶክሰን እሱ እንዳዳናት እንዳታውቅ እዛ ሆስፒታል ውስጥ ተደብቆ መንቃቷን ያረጋገጠ ሲሆን የድምፅ መልእክቱንም ስትልክ ስላጋጠማት ነገር ተደብቆ ሰምቷል። ከዚህም በተጨማሪ ወደ ሕክምና ክፍሏ ተመልሳ በምታመራበት ሰዓት ላይም ክስተቱ ጋዜጠኞች ቪዲዮ ቀርጸው በዜናዎች ላይ አሰራጭተው ስለነበር ሳይሳካለት ቀርቶ እሱ እንዳዳናት በዚህ አጋጣሚ ልትረዳ ችላለች። በተመሳሳይ ሰዓት ላይ ወደ ኮሪያ ተመልሶ የመጣውና ተማሪ ያሉ ጓደኛቸው የነበረው ኦሴሆ የተባለ ግለሰብ ኤርፖርት ውስጥ ዜናውን ከተመለከተ በኋላ አሁንም ዶክሰን አልተቀየረም በማለት ሲናገር ይታያል። በቀጣዩም ቀን ላይ የተማሪውን ሕይወት ማትረፍ በመቻሏ ትምህርት ቤት ውስጥ በተማሪዎችና በአስተማሪዎች አድናቆት እያገኘች ሲሆን በተመሳሳይ መልኩ እሱም ቢሆን በመንግስት ከውሃ ውስጥ አውጥቶ ሕይወቷን ስላተረፈላት እያበረታቱት ይገኛል። በተቃራኒው ግን እሷ የምታስተምርበት ትምህርት ቤት ውስጥ ብዙ ወላጆች ተሰብስበው ተማሪው ራሱን ሊያጠፋ የሞከረበት ምክንያት እንዲጣራላቸው ተቃውሞ እያስነሱ ይገኛል። ታዲያ ጉዳዩን በመስኮት በኩል እየተመለከተች የነበረችዋ የትምህርት ቤቱ ባለቤት ሚኒም በአስቸኳይ ጉዳዩን እንዲፈታው ለዳይሬክተሩ እየተናገረች እያለ ብቸኛ ልጇ ሴሆ ወደ ክፍሉ በመግባት በተመሳሳይ ጉዳይ ከ9 ዓመታቶች በፊት ዶክሰንን ከዚህ ትምህርት ቤት አባረውት እንደነበር፣ ታዲያ አሁን ላይም የአስተማሪያቸውን ሕይወት በማትረፉ እሱ እውቅናን አግኝቶ ትምህርት ቤቱ ግን እንደተሰደበና ዳግም ስማቸውን ወደ ነበረበት ደረጃ ለመመለስ እሱን ወደዚህ ትምህርት ቤት ተመልሶ መጥቶ እንዲማር እድል እንዲሰጡት ይናገራል። እሷም በሀሳቡ ስለተስማማች ከሰዓታቶች በኋላ መምህሩ የነበረው ሚስተር ፓርክ እቤቱ በመላክ ልታሳምነው የሞከረች ሲሆን እሱ ግን ያ ሁሉ ነገር ተፈጥሮ ከትምህርት ቤቱ ካባረሩት ከ9 ዓመታቶች በኋላ ዳግም ለጥቅማቸው ሲባል በመጥራታቸው ጭራሹኑ ተናዶ ነበር። በሀሳባቸውም ሊስማማ ስላልቻለ በቀጣዩ ቀን ላይ ሴሆ ከምግብ ቤታቸው ምግብ በማዘዝ ዶክሰንን እሱ ጋር እንዲመጣ ካደረገ በኋላ ብዙ ዓመታቶች ቢቆጠሩም አሁንም ግን እንዳልተቀየረና ፈሪ መሆኑን ሲነግረው በሁለቱ መካከል ያልተፈታ የቆየ ችግር እንዳለ ከንግግራቸው እንረዳለን። ዶክሰን ሊያናግረው እንኳን ፈቃደኛ ባለመሆኑ ትቶት ከቤቱ እንደወጣ ጓደኛው ደውሎለት የሶጆንግን ገንዘብ በልቶ የጠፋውን መምህር አፈላልጎ እንዳገኘለት የነገረው ሲሆን ተቻክሎ በተሰጠው አድራሻው በማምራት ሲይዘውና ከወንበር ጋር እጅና እግሩን አስሮ እሷን በመጥራት በቁማር አማካኝነት ሙሉ በሙሉ ገንዘቡን እንዳጠፋው እንድትረዳ ሲያደርጋት ይታያል። እሷም ንዴቷን ከመምህሩ አልፋ ዶክሰን ላይ ሳይቀር ተወጥታለች። ዳግም ገንዘቧን እንደማታገኘውን በማመኗ በድጋሚ ከአዲስ ለማጠራቀም አቅዳ በቀጣዩ ቀን ላይ ሕይወቷን ሀ ብላ የጀመረች ሲሆን ባልጠበቀችው መልኩ ሲሆን አዲሱ የትምህርት ቤት ዳይሬክተር ሆኖም አግኝተዋለች። ቢሮ ውስጥ መነጋገር ጀምረው ዶክሰንን አሳምና ዳግም ወደ ትምህርት ቤቱ ካመጣቸው ቋሚ ሰራተኛ አድርጎ እንደሚቀጥራት ቃል የገባላት ሲሆን እሷ ግን ድሮ ላይ የነበረው ቀረቤታቸው አሁን ላይ ስለሌለ ጭራሹን የማሳመን ሀሳቡን እንኳን ላለመሞከር አቅዳለች። በተቃራኒው ዶክሰን ግን ከሰዓታቶች በኋላ ትላንትና ተገናኝተው እያለ ፈሪ ነህ በማለት የነገረውን ነገር እያስታወሰ እያለ ትምህርት ቤት ውስጥ አዲሱ ዳይሬክተር ሆኖ እንደተሾመ በዜናዎች ላይ ይመለከትና ድሮ ላይ ላደረገው ነገር በሙሉ ለመበቀል በራሱ ሰዓት ፈቃደኛ ሆኖ ወደ ትምህርት ቤቱ ያመራል። ክስተቱ ሶጁንግንም ሆነ ራሱ ሲሆን ያስገረማቸው ሲሆን ዶክሰንን አሳምና ወደዚህ ትምህርት ቤት ባታመጣውም እስከ ዛሬ ላደረገችው ነገር እንደሚገባ በመናገር ግን ቋሚ ሰራተኛ አድርጎ ሲሾማትም ይታያል። እሱንም ቢሆን ሰነፎች ተማሪዎች በሚገኙበት ክፍል ውስጥ የመደበው ሲሆን አቅዶበት በሚመስል መልኩም እሷን የክፍል ተወካያቸው አድርጎ ሾሟታል። ዶክሰንን ያስገረመው ነገር ደግሞ እስከ ዛሬ ቤት ውስጥ ጎበዝ እንደሆነ ሲያስመስል የነበረውን ሰኑ የተባለውን የአክስቱን ልጅ እዚሁ ክፍል ውስጥ ማግኘቱ ነበር። ክፍል ውስጥ ያሉት ተማሪዎች በሙሉ ትምህርታቸው ላይ ተስፋ የቆረጡ ተደባዳቢና ጉልበተኛ ተማሪዎች የበዙበት፣ አስተማሪ እንኳን ለማስተማር ሲገባ ከማዳመጥ ይልቅ እንቅልፋቸውን የሚተኙ ነበሩ። ሶጁን ግን ብትሆን እንዴት ሀሳቡን ቀይሮ ዳግም ወደዚህ ትምህርት ቤት ሊመጣ እንደቻለ ስትጠይቀው ድሮ ላይ ያሰቃዩትን ሰዎች ለመበቀል ለመበቀል አቅዶ እንደሆነ ተናግሯል። በትውስታ ወደ ኋላ ተመልሰንም ሴሆን ጨምሮ ድሮ ላይ ሶስቱ ምርጥ ጓደኛሞች እንደነበሩ፣ አስቀድማም ውጤቱን ካስተካከለ አብረው እንደምትሆን ቃል ገብታለት ስለነበር እሷን የራሱ ለማድረግ ሲል ብቻ ቀንና ሌት እያጠና ባህሪውን ሙሉ በሙሉ ቀይሮ ጎበዝ ተማሪ እንደሆነና እሷን ብትሆን አብረው በሚቆዩበት ጊዜያቶች ውስጥ እየወደደችው መጥታ ስለነበር ደስተኛ ሆናና ፈቃደኛ ሆና ከእሱ ጋር ግንኙነት እንደጀመረች፣ ስለ ጉዳዩ ሴዮም ሲሰማ ቅናት በሚመስል መልኩ እሱም እንደወደዳትና በአጋጣሚም አንድ ቀን ላይ ዶክሰን እሷን አንድ ክፍል ውስጥ እያለቀሰች አግኝቷት አስቀድሞ ሴዮን ከክፍሉ ሲወጣ ተመልክቶ ስለነበር ስለ ጉዳዩ እየጠየቀው ከእሱ ጋር መጣላት እንደጀመረና እሱም ልክ እንደ አይምሮ በሽተኛ እየሳቀበትና እርዳኝ በማለት እየጣራ በድንገት ካሉበት ፎቅ ዘሎ ሲወድቅ ይታያል። እሷም ወደ ቦታው ስትመጣ ክስተቱን ባትመለከትም እርዳኝ በማለት ሲጣራ ሰምታው ስለነበር ግን እሱ ራሱ አውቆ እንደገፈተረው አምናለች። ታዲያ ይህ ክስተት ነበር ካለ ጥፋቱ ከትምህርት ቤት እንዲባረር ያደረገው። ከትውስታችን ስንመለስ አሁን ላይ እስካሁን እኔ እንደገፈተርኩት ታምኛለሽ ወይ በማለት የጠየቃት ሲሆን በጥርጣሬ ውስጥ ሆና እርዳኝ በማለት እየጠየቀክ ነበር ስትለው ከጆሮዋ በላይ ልቧን እንድታመን ነግሯታል። እሷ ግን በድጋሚ በትውስታ ክፍላቸው ውስጥ ድሃ የነበረች አንዲት ተማሪ በድህነቷ ምክንያት ጭቆና ይደርስባት ስለነበር እሷንም ይሄ ነገር እንዳያጋጥማት የሀብታም ልጅ ነኝ በማለት ዋሽታ እንደነበር፣ ፍቅረኛዋ ዶክሰን እንኳን እቤቷ ሲሸኛት እሱንም ልትዋሸው ስትሞክር እንዳወቀባትና በድርጊቷ ሳይናደድባት ከሀብትና ከንብረቷ በላይ እሷን ስለሚወዳት ልትዋሸው እንደማይገባ ቢነግራትም ትምህርት ቤት ውስጥ ግን ለደህንነቷ ሲባል ጉዳዩን በሚስጥር እንዲይዘው ነግራው እንደነበር፣ ታዲያ ከጥቂት ቀናቶች በኋላ ግን በድንገት ሴዮ ወደ እሷ ጋር በመምጣት እስከ ዛሬ ደብቀው የነበረውን ሚስጥር ዶክሰን እንዳወጣባት በመናገር በእሱ ላይ የነበራት እምነት እንዲቀንስ እንዳደረገ ትዝ ይላትና ሰዎችን ማመን ካቆመች እንደቆየች ትነግረዋለች። እሱም ቢሆን ከዚህ ትምህርት ቤት ከተባረረበት ሰዓት ጀምሮ በተፈጠረው ነገር አማካኝነት የትኛውም ትምህርት ቤት እንዳልተቀበለውና አሁን ላይም ለመበቀል ወደዚህ እንደመጣ ተናግሯል። በቪዲዮ መጀመሪያ ላይ ራሱን ሊያጠፋ ሲሞክር የተመለከትነው ቹንግ የተባለው ተማሪ ደግሞ ውጤቱ ዝቅ በማለቱ ምክንያት ዶክሰን ወደሚገኝበት ክፍል እንዲዘዋወር ይደረጋል። በድርጊታቸውም ተናዶ ከቢሮ ለቆ እየወጣ እያለ ከዚህ ቀደም አብረውት ይማሩ የነበሩ ተማሪዎች ድሮ ላይ በውጤት ይበልጣቸው ስለነበር ቂም ይዘውበት አውቀው ነገር በመፈለግ ሲጣሉትና እሱም በጉዳዩ በመናደድ አንድ ባዶ ክፍል ውስጥ ራሱ ላይ ሲቆለፍ ይታያል። ከቀናቶች በፊት ሞክሮት እንደነበረው በድጋሚ ራሱን ሊያጠፋ እንዳይሞክር ሶጁንግን ጨምሮ ሁሉም መምህራን አሳምነው ከክፍሉ ለማስወጣት እየሞከሩ ሲሆን እሱ ግን ሳያዳምጣቸው ሲቀር ጉዳዩን ዶክሰን ተመልክቶ መስታወቱን በመስበር ወደ ክፍሉ ይገባና ከአይምሮ ጭንቀቱ ነፃ መውጣት እንዳለበት በመናገር አረጋግቶትና አሳምኖት ከክፍሉ ለቆ ይወጣል። ድርጊቱ ሁሉንም መምህራን ያስገረመ ሲሆን ከቀናቶች በፊት ነገር ይፈልጉት የነበሩት ክፍል ውስጥ የሚገኙ ጉልበተኞች ተማሪዎች ሳይቀሩ አሁን ላይ ልክ እንደካቧቸው በመቁጠር እየታዘዙት ይገኛል። በቀጣዩ ቀን ላይ ግን የትምህርት ቤቱ ባለቤት የሆነችው ሚኒ እሱም ማባረሪያ መንገድ እየፈለገች ስለነበር በማያገባው ነገር ውስጥ ገብቶ ቅጽበታዊ ውሳኔን በመወሰኑ መስታወቱንም ሰብሮ የትምህርት ቤቱን ንብረት በማውደሙ ቢሮ ውስጥ ከመምህራን ጋር ተሰብስባ እሱ ላይ ውሳኔ ለመወሰን እየሞከረች ይገኛል። ታዲያ በአንድ በኩል ጉዳዩ ልክ በመሆኑ ሶጁንግና ሚስተር ፓርክ ከጎኑ ቆመው ለእሱ ያገዙ ሲሆን ሶጁንግ ጭራሹኑ ለወደመው ንብረት በሙሉ እሱ ኃላፊነቱን እንደምትወስድ በመናገር ጉዳዩን እዚህ ላይ ልቋጨውም ችላለች። እሱ ሊያስቆማት ሲሞክርም ለእሱ ብላ ሳይሆን አስተማሪ በመሆኗ የመምህርነት ኃላፊነቷን እንደተወጣች በመናገር ትታው የሄደች ሲሆን ብቻዋን ባዶ ክፍል ውስጥ ስትሆን ግን ከእናቷ የሕክምና ወጪ ጋር ይህንን እንዴት እንደምታስተካክለው ግራ ስትጋባ ይታያል። በተቃራኒው ሴዮ ደግሞ ከእናቱ ሚኒ ጋር ሲነጋገር እንደምንረዳው ገና ተማሪ እያለ ከነበረበት ጊዜ ጀምሮ የእናትነት ፍቅር እየሰጠችው እንዳላደገ፣ ከእሷ በላይ ጓደኛው የነበረው ዶክሰን ቤት ውስጥ እያመራ በእሱ ቤተሰቦች ፍቅርን ያገኝ ስለነበር እሱ ላይ ይቀናበት እንደነበር እንረዳለን። በቀጣዩም ቀን ላይ ጁንግ ከምን ጊዜውም በላይ ደስተኛ ሆኖ ወደ ተቀየረበት ክፍል ሲያመራና ከዶክሰን አጠገብ ሲቀመጥ ይታያል። በአጋጣሚም ላለፉት ጥቂት ቀናቶች ክፍል ውስጥ ከሚገኙ ጉልበተኛ ተማሪዎች መካከል አንደኛው ወደ ትምህርት ቤት ባለመምጣቱ እሷ ጓደኞቹን ተጠቅማ አድራሻውን ማጣራት ትጀምርና በትርፍ ሰዓቱ ክለብ ውስጥ ተቀጥሮ እንደሚሰራ ትረዳና ከዶክሰን ጋር ወደዛ ቦታ ታመራለች።
ቦታው ላይ ከደረሱም በኋላ ዕዳ ስላለበት ቀንና ማታ እዚሁ እንደሚሰራ የተረዱ ሲሆን በጉዳዩ ላይ ከቦታው ባለቤት ጋር ሲነጋገሩ ለጥቂት ደቂቃዎች ያክል አንዳንድ አለመግባባቶች ተፈጥረው የነበረ ቢሆንም ፖሊሶችን እንደሚጠሩ ሲናገሩ ግን ዕዳውን ሰርዞለት አብሯቸው እንዲሄድ ይፈቅድለታል። ታዲያ ጥቂት ቀናቶች እየተቆጠሩ በመጡ ቁጥር እሷ በራሷ ላይ የተለየ ባህሪ እያየች መጥታለች። ዶክሰን ትምህርት ቤት ውስጥ ተመልሶ ከመጣበት ጊዜ ጀምሮ በድጋሚ ከሱ ፍቅር የያዛት በሚመስል መልኩ ብቻዋን በሆነች ቁጥር ስለሱ ማሰብ ጀምራለች። ጭራሹኑ ድሮ ላይ አብራቸው የተማረችዋና ለተማሪዎች ምግብ አከፋፋይ በመሆን አሁን ላይ እዚሁ ትምህርት ቤት ውስጥ ተቀጥራ የምትሰራዋ ሚንጂን ከእሱ ጋር ተቀራርባ ስትነጋገር ተመልክታት እንኳን ስትቀና ይታያል። ክስተቱ እያስገረማት በመምጣቱም ከስራ በኋላ አመሻሽ አካባቢ ብቻዋን አልኮል መጠጥ በመጠጣት የሰከረች ሲሆን እቤቷ ድረስ ያደረሳት እንኳን አለቋ ሲሆን ነበር። ታዲያ በአጋጣሚ ክስተቱን ዶክሰን ከርቀት ተመልክቶ ስለነበር በቀጣዩ ቀን ላይ ትምህርት ቤቱ ሲገናኙ በአሽሙር አድርጎ እስካሁን መጠጥ መጠጥ ትሸቻለች በማለትም ነግሯታል። ታዲያ እየወደደችው ብትመጣም ከሴሆ ጋር ግን ፉክክርና እልህ ውስጥ ገብቶ ባየችው ቁጥር እሱን ጥፋተኛ አድርጋ የምትቆጥረው ሲሆን ይሄ ድርጊቷም ቀን በቀን እያናደደው መጥቷል። ከዓመታቶች በፊትም ቢሆን ሴሆ ሚስጥርሽን ያወጣው እሱ ነው በማለት ነግሯት የነበረ ቢሆንም እሷ ግን ስለምትወደው በጭፍን እንዳላደረገ አምና እንደነበር ከፎቁ ላይ ተገፍትሮ ከወደቀበት ሰዓት ጀምሮ ግን እሱ እንደገፈተረው በማመኗ ጭራሹኑ ለፖሊሶች ሳይቀር ከእሱ ተቃራኒ በመሆን እንዳደረገው መስክራበት እንደነበርም ትዝ ይላታል። በተለይ አሁን ላይ ሴሆም ሆነ ዶክሰን እሷን የራሳቸው ለማድረግ ፉክክር ውስጥ የገቡ ሲሆን ሴሆ ከዚህ ቀደም ገንዘቧን በልቶ የነበረውን መምህር በራሱ ወጪ በትምህርት ቤቱ ስም አድርጎ አካውንቷ ውስጥ እንዲገባ በማድረግ አስተማሪውን እሷ ጋር ልኮ ይቅርታ እንዲጠይቃትም አስደርጓል። በቀልም ፍለጋ እሱን ለመጣል ሁሌም የሚከታተለው ዶክሰንም ክስተቱን ከርቀት ቆሞ በመመልከት ጉዳዩ የገባው ሲሆን የ high school ተማሪ እያሉም እንዲለያዩ ምክንያት የሆነው እሱ እንደሆነ በድጋሚ አሁን ላይም እሷን የራሱ ለማድረግ እየሞከረ መሆኑን በማወቁም ሲናደድ ይታያል። በዚህም ምክንያት ተስፋ የቆረጠ በሚመስል መልኩ ለቀጣዮቹ ጥቂት ቀናቶች ወደ ትምህርት ቤት ሳይመጣ የቀረ ሲሆን ጉዳዩ ሶጁን ግን ከመጠን በላይ ያስጨነቃት ሲሆን በአጋጣሚ ሴዎ ቤቱ እንድትመጣ ጋብዟት ለእሷ ፍላጎት እንዳለው ለማሳየት እየሞከረ ካለምንም ጭንቀት እሱ ቤት ውስጥ መኖር እንደምትችል እየነገራት የነበረ ቢሆንም እሷ ግን ሀሳቧ በሙሉ ዶክሰን ላይ ስለነበር ትታ ወደ እሱ ጋር ስታመራ ይታያል። ትምህርት ቤት ያልመጣበትን ምክንያት ስትጠይቀው ሁሉም ተማሪዎች ህልም ኖሯቸው እንደሚማሩና እሱ ግን ድሮ በተፈጠረው ነገር አማካኝነት ጊዜው አልፎበት አንዴ እድሉን ስላጣ ትምህርት ቤት መምጣቱ ምንም ዋጋ እንደሌለው ነግሯታል። እሷም ድሮ ላይ የወዳት ከነበረ ሚስጥሯን ለምን እንዳወጣው በምትጠይቀው ሰዓት ላይ ስለጠየቀችው ነገር የሚያውቀው ነገር እንደሌለ፣ ስለ ቤተሰቦቿ ግን ከአንደበቱ ምንም አይነት ቃል እንዳልወጣና ሴሆም ቢሆን አውቆ እንደወደቀና እሱ እንዳልገፈተረው በእንባ ተሞልቶ ነግሯታል። ታዲያ ይህ ክስተት እንድታምነው ስላደረጋት እስከ ዛሬ ስለተፈጠረው ነገር በሙሉ ይቅርታ ስትጠይቀውና አጋጣሚውን ተጠቅመው ሁለቱም እርስ በእርስ ያላቸውን ፍቅር በመግለጽ ከ9 ዓመታቶች በፊት አቋርጠውት የነበረውን ግንኙነት ዳግም ሲቀጥሉት ይታያል። በቀጣዩም ቀን ላይ ቤተሰቦቹ እስኪገረሙ ድረስ ደስተኛ ሆኖ ከእንቅልፉ ይነቃና እሷን ለማግኘት ብቻ ብሎ ወደ ትምህርት ቤት ያመራል። ከአጠገቧ አልጠፋም ብሎ እየተከታተላትም ሲሆን ጉዳዩን ከርቀት ሚስተር ፓርክ ተመልክቶ በሁለቱ መካከል የተፈጠረ ነገር እንዳለ መጠራጠርም ጀምሯል። ታዲያ ልታስተምረው ወደ ክፍል በምትገባበት ሰዓት ላይም አውቆ አሳፋሪ ድርጊቶችንም እያደረገ እያሳፈራት ይገኛል። ስለ ግንኙነታቸው ያላወቀው ሲሆን ቢሆን እሷን ለማግኘት ብሎ እነ ዶክሰን ክፍል ይገባል። ከስራ ሰዓት በኋላም እራት እየጋበዛት መነጋገር ጀምረው አጋጣሚውን ተጠቅማ ስለ ቤተሰቦቿ ሚስጥሯን ያወጣው ዶክሰን መሆኑን ዋሽቶ ለምን እንደነገራት ትጠይቀዋለች። እሱም መጀመሪያ ላይ እንደታወቀበት ገብቶት መደናበር ቢጀምርም እሱ ክፍል የሚማሩ ሌሎች ተማሪዎች መጥተው የነገሩት ወሬ እንደሆነና በጉዳዩ ላይ እርግጠኛ እንዳልሆነ ከፎቁ ላይ ገፈተረው ግን እሱ ራሱ መሆኑን ነግሯታል። በሌላ በኩል ሚስተር ፓርክ ደግሞ የተጠራጠረውን ነገር ወደ እውነት ለመቀየር ሁለቱንም አውቆ የስራ ጉዳይ በማለት ወደ አንድ ቦታ የላካቸው ሲሆን አጋጣሚውን በመጠቀም አሪፍ ጊዜያቶችን ለማሳለፍ ቢሞክሩም ባልጠበቁት መልኩ ከረፈደ በኋላ ስለ ጉዳዩ ያወቀችው ሚንጂ ግን ዶክሰንን ስለምትወደው አስተማሪ ከሆነ ጓደኛዋ ጋር በመምጣት ትቀላቀላቸዋለች። ታዲያ አራቱም አንድ ላይ ሆነው ለሰዓታቶች ያክል ቀን ወደ ምሽትነት እስኪቀየር ከተዝናኑ በኋላ ሶጁን ግን ሲስማት ሚንጂ ከርቀት ትመለከትና በእሱ ላይ ተስፋ ስትቆርጥ ይታያል። በቀጣዩም ቀን ላይ ወደ ትምህርት ቤት ከተመለሱ በኋላ እቅዱ በሙሉ የገባው ዶክሰን ሚስተር ፓርክን እንዲቀራረቡ እንደረዳው በመናገር አቅፎ ሲያመሰግነው ይታያል። በግልጽ ስለ ግንኙነታቸው ሳይናገሩ በሁለቱ መካከል ያለው ፍቅር ቀን በቀን እየጨመረ መጣ። ትምህርት ቤቱ ካጸደቃቸው ሕጎች መካከል በአስተማሪና በተማሪ መካከል የፍቅር ግንኙነትን ስለማይፈቅድ ሰው የሌለበትና ድብቅ ቦታ እየተገናኙ አሪፍ ጊዜያቶችን ለማሳለፍ ይሞክራሉ። ታዲያ አንድ ቀን ላይ ክሊኒክ ውስጥ ተይዘው የነበረ ቢሆንም ታሞ እየረዳችው እንደሆነ በማስመሰል ሳይታወቅባቸው ሊያመልጡም ችለዋል። በአጋጣሚ አክስቱ እሱን ለማግኘት ትምህርት ቤት በመጣችበት ሰዓት ላይ የገዛ ልጇን ሰነፎቹ ተማሪዎች ክፍል ውስጥ አግኝታው እስከ ዛሬ ደብቋት ስለነበረው ሚስጥርም ልታውቅበት ችላለች። ጉዳዩ አናዷት ካሁን በኋላ አጠገቧ እንዳይደርስ አስጠንቅቀው የነበረ ቢሆንም ዶክሰንና ሶጁንግ ግን ጉዳዩን አረጋግተው ሲያስረዷትና እሱም ቢሆን በትምህርቱ ጎበዝ የሆነ ልጅ እንዲኖራት ሁሌም ትመኝ ስለነበር እንዳታዝንበት አስቦ እንደዋሻ በመናገር ይቅርታ ሊጠይቃትም ችሏል። በአጋጣሚም ከቀናቶች በፊት ለስራ ጉዳይ በማለት ሁለቱ ከከተማ ወጥተው ስለነበር ሴሆ ተከታትሎ በመካከላቸው የተፈጠረ ግንኙነት እንዳለ ሊደርስበት የቻለ ሲሆን እሷን ላለማጣት ባላወቀ በማስመሰልም እንዲገናኙ ይቀጥራትና ትምህርት ቤት ከተተዋወቁበት ጊዜ ጀምሮ እሷን እንደወደዳት አብረው እንዲሆኑም ይጠይቃታል። እሷ ግን ከቀናቶች በፊት ዶክሰን መቼም እንደማይተዋት ቃል በመግባት በስጦታ መልኩ ቀለበት ሰጥቷት ስለነበር አሁን ላይ ለሴሆ ቀለበቱን እያሳየችው ከእሱ ጋር ግንኙነት ውስጥ እንደሆኑ ልታስረዳው ትሞክራለች። እሱ ግን በንግግሩ አማካኝነት በድንገት በንዴት ተሞልቶ ከተራ ሰው የተሰጣትን ርካሽ ቀለበት ከመምረጥ ይልቅ እሱን መምረጥ እንደነበረባት በእሷ ላይ መቼም ተስፋ እንደማይቆርጥ በመናገር ትቷት ከቦታው ይወጣል። እሷ ግን ዛቻውን ከቁም ነገር ሳትቆጥር የዛኑ ቀን ላይ ከዶክሰን ጋር በመገናኘት አልኮል ያለው መጠጥ ጠጥተው ሁለቱም ጭምስ ብለው ሲሰክሩና እርስ በርስ ተደጋግፈው ወደ እሱ ቤት ሲያመሩ እሷም ሳትቀር ምሽቱን እዛው ስታሳልፍ ይታያል። በተቃራኒው ሴዮ ደግሞ አዝኖ ቤት ሲገባ እናቱ ተመልክታው በሶጁንግ አማካኝነት እንዳዘነ ሲገባትና በእሱ ስም ላደረገችው ነገር እንደምትቀጣት ብትነግረውም እሱ ግን ጫፏን እንዳትነካት ሲያስጠነቅቃት ይታያል። በተመሳሳይ ሰዓት ላይ በዶክሰን ላይ ተስፋ የቆረጠችው ሚንጂ ደግሞ እሱን የራሷ ማድረግ እንደማትችል ስለገባት ጓደኛዋ ከሆነው ኬዮንጋዩም ጋር ለመቀራረብ እየሞከረች ይገኛል። በቀጣዮቹ ጥቂት ቀናቶች ውስጥም በጎበዞቹና በተማሪዎቹ ክፍል ውስጥ ከሁለቱም ሶስት ሶስት ተማሪዎች ተመርጠው የጥያቄና መልስ ውድድር እንዲከናወን ትዕዛዝ በመሰጠቱ የአክስቱ ልጅ ሰኑ፣ እራሱ ዶክሰን እንዲሁም በቅርቡ ወደ እነሱ ክፍል የተቀላቀለው ያንግሜን ሳይቀር ከሰነፎቹ ክፍል ተመርጠው ለመወዳደር እየተዘጋጁ ያለ ጎበዞቹ ተማሪዎች ተመልክተዋቸው ደካሞች በማለት እነሱ ላይ ሙድ እየያዙ መሳቅ ጀምረዋል። ባልጠበቁት መልኩ ግን ከራሳቸው ክፍል የመጣው ያንግሜን አስቀድመውኑ እነሱ ክፍል እያለ አንደኛ ደረጃን ይዞ ያጠናቅቅ ስለነበር ተዘጋጅቶበት በቀላሉ እነ ዶክሰን እንዲያሸንፉ ሊረዳቸው ችሏል። በመበለጣቸው ከመጠን በላይ የተናደዱት ተማሪዎች ግን ከክፍሉ ለቀው እየወጡ እያሉ በመጠበቅ ነገር ፈልገው ከነሱ ጋር የተጣሉ ሲሆን ባልጠበቁት መልኩ በቀጣዩ ቀን ላይ አውቆ ሴሆ የስነ ምግባር ጉድለት አለባችሁ በማለት ጥያቄና መልስ ውድድሩን ቢያሸንፉም ሰርተፍኬቱ ግን እንዲቀሙ ሲያደርግና ሰነፎቹ ተማሪዎች የዚህን ትምህርት ቤት ደረጃ ስለማይመጥኑም ከዚህ ተባረው ወደ ሌላ ትምህርት ቤት እንዲዘዋወሩ ትዕዛዝ መስጠትም ይጀምራል። ዶክሰን ግን ይሄ ሁሉ ነገር የሚያደርገው እሱን ከዚህ ለማስወጣት አቅዶ እንደሆነ ስለገባው ከጓደኞቹ ጋር በመሆን የደህንነት ካሜሮች የቀረጹትን በማምጣት ጸቡን የጀመሩት እነሱ ሳይሆኑ አስቀድመው ጎበዝ ተብዬ ተማሪዎቹ መሆናቸውን ማረጋገጥ ሲችልና ሰርተፍኬቱም ዳግም እንዲመለስላቸው ሲያደርግ በጥቂት ቀናቶች ውስጥም ሰነፍ ብሎ የሚጠራቸውን ተማሪዎች በሙሉ ውጤታቸውን እንዲያሻሽሉ እንደሚያደርግ በመናገር ከእሱ ጋር ፉክክር ውስጥ ሲገባ ይታያል። ከዚህም ክስተት በኋላ ጥቂት ቀናቶች እየተቆጠሩ መጡ። የፍቅር ግንኙነታቸው መጠንከሩን የቀጠለ ሲሆን ከትምህርት በኋላ ሌሎች ፍቅረኛሞች እንደሚያደርጉት ሲኒማ ቤት ወስዶ ፊልሞችን ሲጋብዛት፣ አበቦችን እንደ ስጦታ ሲሰጣት፣ እሷም እናቷ ጋር ወስዳ ፍቅረኛዋ እንደሆነ በመናገር ስታስተዋውቀውና እናቷም ከሞተች እንኳን እስከ መጨረሻው ሳትከፋ ደስተኛ አድርጎ እንዲያቆያት ቃል ስታስገባውም ይታያል። ታዲያ አንድ ቀን ላይ ትምህርት ቤት ውስጥ አሪፍ ጊዜን እያሳለፉ እያለ ቹንግ የተባለው ተማሪ እጅ ከፍንጅ የያዛቸው ሲሆን ዶክሰን ለሌላ ተማሪ እንዳይናገር ሊያሳምነው ሲሞክርና እሱም በሚያስቅ ሁኔታ አስቀድሞውኑ ስለ ግንኙነታቸው እንደሚያውቅ እንዳልናገርብህም ጣፋጭ ኬኮችንና የሚበላ ነገርን ግዛልኝ በማለት አውቆ እያስፈራራ የሚፈልገውን ነገር ሲያስደርገው ይታያል። ከአንድ ወርም በኋላ የመጀመሪያው ሴሚስተር ውጤት ተለቀቀ። አስቀድሞውኑ ዶክሰን ለሴሆ ቃል በገባለት መሰረት ሰነፍ ተብለው የሚጠሩ ተማሪዎች በሙሉ ትምህርት ቤቱ ከሚያስፈልገው የማለፊያ ነጥብ በላይ አስመዝግበው ማለፍ የቻሉ ሲሆን ጭራሹኑ ትልቁን ውጤት ያመጣውም ከጎበዞቹ ተማሪዎች ክፍል ሳይሆን ከእነሱ ክፍል ጁንግ ነበር። ታዲያ ይህ ዜና እነሱን ከመጠን በላይ እንዲደሰቱ፣ የተበለጡት ጎበዝ ተማሪዎች ደግሞ በእነሱ ቀንተው እንዲናደዱ አድርጓቸው የነበረ ቢሆንም ባልጠበቁት መልኩ ግን ከጥቂት ቀናቶች በፊት ከሚስተር ፓርክ ጋር አንድ ላይ በመሆን ትምህርት ቤት ውስጥ እየተከናወነ ስላለው አድላይ አሰራር የጎበዞቹ ተማሪዎች ወላጆች ልጆቻቸው ጥሩ ውጤት ላይ እንዲደርሱ ገንዘብ በመክፈል ጥያቄውን ያሰርቁ ስለነበር ስለዛ ጉዳይ እያጣሩ ሲነጋገሩ በድብቅ ፎቶ ተነስቶ ለሴሆ ተልኮለት ስለነበር ሚስተር ፓርክና ዶክሰን ጉዳዩን ለማጋለጥ ቢሞክሩም በተቃራኒው ግን ሚስተር ፓርክ ለሰነፎቹ ተማሪዎች ጥያቄውን አሳልፎ እንደሰጠ በመናገር እነሱ ራሳቸውን ጥፋተኛ ሊያደርጓቸው ችለዋል። በዚህም ምክንያት ሚስተር ፓርክን ከስራው የተባረረ ሲሆን እሱም ከቦታው ለቆ ከመውጣቱ በፊት ሴሆን high school ላይ አስተምሮ ስለነበር ልክ እንደ አባት በመሆን በዚሁ ባህሪው ከቀጠለ ወደፊት ብዙ ነገር እንደሚያጣ ጉዳዩን ረጋ ብሎ እንዲመረምረውን በመናገር ሳይቀየመው አቅፎና ተሰናብቶት ከቦታው ለቆ ይወጣል። ዶክሰንም ቢሆን የሴሆን ሀሳብ ሊያስቀይር ባይችልም ለሚስተር ፓርክ ግን የጀመሩትን ነገር እስከ ፍጻሜ እንደሚያደርሰው ቃል ሲገባለት ይታያል። አመሻሽ አካባቢ ሴሆ እቤቱ ከተመለሰ በኋላ ስለ ድሮ ታሪክ ማስታወስ ጀምሮ ከሶጁንግና ከዶክሰን ጋር በጣም የጠበቀ ጓደኝነት እንደነበራቸው፣ ከአስተማሪ ተደብቆም ብዙ አሪፍ ጊዜያቶችን አሳልፈው እንደነበር፣ የሶጁንግ ፍቅር ግን ሁሉንም እንዲጣሉ እንዳደረገና ከከፍታው ላይ ዘሎ ራሱን ለማጥፋት ከሞከረ በኋላ ሐኪም ቤት ውስጥ ሲነቃ እሱን የገፈተረኝ በማለት ቃሉን እንዲሰጥ ያደረገችው ክፉዋ እናቱ እንደሆነች ሲያስታውስም ይታያል። በቀጣዩም ቀን ላይ ሶጁንግና ዶክሰን ትምህርት ቤት ውስጥ ስለሚፈጸመው ሙስና እያጣሩ እያለ በድንገት የራሷን ስም ከሙስናው ገንዘብ ካገኙ ሰዎች መካከል ስታገኘው ይታያል። ጉዳዩንም ለማጣራት ስትሞክር በሴሆ አማካኝነት ከአስተማሪው የተበላችውን ገንዘብ ወደ አካውንቷ ገብቶላት ስለነበር እንደሆነ ትረዳለች። ስለ ጉዳዩ ሴሆ ልታናግረው ወደ ቢሮ በምታመራበት ሰዓት ላይ ትምህርት ቤት ውስጥ ስለተፈጠረው ወንጀል በቅጡ እውቀት እንዳልነበረው፣ እሷን ለመርዳት አስበው ብቻ ሁሉንም ነገር እንዳደረገው በመናገር ይቅርታ የጠየቃት ሲሆን ድሮ ላይ ሚስጥሯ እንዲወጣ ያደረገው ዶክሰን ወይንም ሌላ ተማሪ ሳይሆን እሱ ራሱ መሆኑንም በጸጸት ስሜት ውስጥ ሆኖ ነግሯታል። እሷም ድርጊቷ አናዳት ከቦታው ለቃ የወጣች ሲሆን ከቀጣዩ ቀን ጀምሮ እስከ ዛሬ ከሚስተር ፓርክ ጋር በመሆን እያሰባሰቡት የነበረውን ማስረጃ በሙሉ አንድ በአንድ ዘግዝገው በማህበራዊ ሚዲያዎች ላይ እንዲሰራጭ ያደርጋሉ። በፍጥነትም ከትምህርት ሚኒስቴር ሰዎች ተልከው በጉዳዩ ላይ ሰፊ ማጣራትን የጀመሩ ሲሆን ጎበዙ ተማሪም እስከ ዛሬ እናቱ ገንዘብ ከፍላለት አስቀድሞ የፈተናውን ጥያቄና መልሱን በማግኘት ደረጃ ተማሪ የሆን እንደነበር ታውቆበት የገዛ የክፍሉ ተማሪዎች ሳይቀር እሱን ማግለልና መጨቆን ጀምረዋል። ይህ ክስተት ቀን በቀን ተጽዕኖ እየፈጠረበት ስለመጣ ከዚህ ቀደም ሴሆ ከዘለለበት የፎቅ ጫፍ ላይ ቆሞ እሱም ራሱን ለማጥፋት ተዘጋጅቶ የነበረ ቢሆንም በቦታው ላይ ግን ሶጁንግ፣ ዶክሰን እንዲሁም ራሱ ሴሆ ሳይቀር ተገኝተው አረጋግተውትና አናግረው በማሳመን ሀሳቡን ሊያስቀይሩ ችለዋል። ስለ ሙስናው ጉዳይ ወሬ በመናፈሱ ከመጠን በላይ የተናደደችው እናቱ ሚኒ ደግሞ ጉዳዩን በገንዘቧ ደባብሳ ለማለፍ እየሞከረች ሲሆን አውቃ ሰው ትኩረቱን እነ ዶክሰን ላይ እንዲያደርግ ከዚህ ቀደም እዚሁ ትምህርት ቤቱ ዶክሰን ስላደረገው ነገር፣ ከአስተማሪው ሶጁንግ ጋርም ስለጀመረው የፍቅር ግንኙነት በሚዲያዎች ላይ እንዲዘገብ ታደርጋለች። ጉዳዩ በሰፊው በፖሊሶች ሳይቀር በመያዙም በቀላሉ ገንዘቧን ተጠቅማና አደባብሳ ማለፍ አልቻለችም። ሶጁንግ ሳይቀር ከስሯ ተባራ የወጣች ሲሆን በዶክሰን እናት ሬስቶራንት ውስጥ ለጊዜው አስተናጋጅ በመሆን አዲስ ስራን አግኝታለች። ታዲያ በቀጣዩ ቀን ላይ ጋዜጠኞችና የመንግስት አካላት በተገኙበት ስለ ጉዳዩ ሚኒን አንዳንድ ጥያቄዎችን እየጠየቋት እያለ እሷ እየዋሸችና ያዞ እንባዋን እያረገፈች የተሰበሰቡትን ሰዎች በሙሉ ለማሳመን ብትሞክርም በድንገት ግን ልጇ ሴሆ ትናገረው ነገር በሙሉ ውሸት እንደሆነ፣ ከ9 ዓመታቶች በፊት ከከፍታ ላይ የወደቀው ራሱ እንደሆነ፣ ዶክሰን ገፍትሮኛል ብሎ እንዲናገርም በእናቱ እንደተገደደ ሳይቀር እስከ ዛሬ የሚያውቃቸውን ሁሉንም እውነታ አንድ በአንድ ሲናገርና ህገወጥ ስራዎችን እየሰራች ደብቃቸው የነበሩትን ማስረጃዎች ሳይቀር ለፖሊሶች አሳልፎ ሲሰጥና እስከ ዛሬ ድረስ ጨቁና ስታሳድገው ስለነበር በዚህ መልኩ በቀዝቃዛ በቀል ሲበቀላት ይታያል። እስከ ዛሬ የተገኙት ማስረጃዎች በሙሉ እሷን ጥፋተኛ መሆኗን ስለሚያሳዩ ፍርድ ቤቱ በእስር ቤት ሆና ጉዳዩን እንድትከታተልም አዟል። በፊልሙም የመጨረሻ ትዕይንት ላይ እሷ እስር ቤት በመግባቷ ትምህርት ቤቱን ማስተዳደር የሴዮ ኃላፊነት ሲሆን እሱ ግን ፓርክ የተባለውን የትምህርት ቤቱን ሰራተኛ አዲሱ ዳይሬክተር በማድረግ ይሾመውና ዶክሰን ጋር በማምራት እስከ ዛሬ ለተፈጠረው ነገር በሙሉ ይቅርታ ጠይቆት ከዚህ ሀገር ለቆ ሊሄድ መሆኑን ያሳውቀዋል። ዶክሰንም አንድ ጊዜ በድንገት በቦክስ ይመታውና እስከ ዛሬ ለተፈጠረው ነገር በሙሉ ይቅርታ አድርጌልሃለሁ በማለት ትቶት ከቦታው ይሄዳል። በመጨረሻም ከጥቂት ዓመታቶች በኋላ ዶክሰን ትምህርቱን አጠናቆ መምህር በመሆን ሲመረቅና እዛው ትምህርት ቤት ውስጥ ማስተማሩን ሲቀጥል ልክ እንደ ድሮ በአጥር በኩል ዘሎ እየገባና እየወጣ አስተማሪው የነበረው ሚስተር ፓርክ ሲቆጣጠረውም ይታያል። ሰንዎ የተባለው የአክስቱ ልጅ ደግሞ እናቱ እንደምትፈልገው ጎበዝ ተማሪ ሆኖ የሕግ አካልና ጠበቃ በመሆን ሲመረቅ ይታያል። ሶጁንግና ዶክሰንም ሲተዋወቁ ከነበረበት ጊዜ ጀምሮ እስከ ዛሬ ያሳለፉትን ነገር አንድም ሳይረሱ በትዳር ተጣምረው ለመቀጠል ሲስማሙና ሴሆ ደግሞ እናቱ ቅጣቷን ጨርሳ ታርማ እስክትወጣ በመጠበቅ ዳግም ተመልሶ ወደ ኮሪያ ሲመጣና እስከ ዛሬ ላደረገችው ነገር በሙሉ ይቅርታ እንዳደረገላት በመናገር ሕይወታቸውን በዚህ መልኩ ሲቀጥሉ እያየን እይታችንን እዚህ ላይ እናበቃለን። ከተመቻችሁ ቪዲዮ like፣ ለቻናሉ አዲስ ከሆናችሁ subscribe እና ሀሳብና አስተያየታችሁን comment ላይ አስቀምጡልን። በቀጣይ ልክ እንደዚህ ባበደ በሌላ ቪዲዮ እስኪያገናኘን ቸር ያቆየን።